እንደምን ውላችኋል። እንኳን ደህና መጣችሁ። ዛሬ የምንመለከተው በእንግሊዝኛ ቋንቋ አረፍተ ነገር ለመመስረት ወይም ደግሞ ያንን አረፍተ ነገር በጭንቅላታችን ውስጥ መስርተን ለማውራት በምንሞክርበት ጊዜ I ን ነው ወይስ me ን ነው መጠቀም የምችለው የሚል ጥያቄ ሊያድርብን ይችላል። ስለዚህ እሱን እንዴት እንደምትወስኑ ዛሬ እንመለከታለን። በቅድሚያ ማወቅ ያለብን ነገር I ም ሆነ me ትርጉማቸው እኔ ማለት ነው። ነገር ግን ተግባራቸው ይለያል። ያ ማለት ምን ማለት ነው? ሁለቱም pronoun ኦች ናቸው ወይም ተውላጠ ስም ናቸው። I subject pronoun እንለዋለን፣ me ደግሞ object pronoun እንለዋለን። ይሄ ትንሽ confuse የሚያደርጋችሁ ከሆነ በቀላሉ ምን ማለት ነው? I ን የምንጠቀመው ድርጊቱን የምናደርገው እኛ ከሆንን፣ የድርጊቱ ባለቤት እኛ ከሆንን I እንላለን። Me ን የምንጠቀመው ደግሞ ድርጊቱ የሚፈጸመው እኛ ላይ ከሆነ ወይም ድርጊቱን የምንቀበለው እኛ ከሆነ me የሚለውን እንጠቀማለን ማለት ነው። ስለዚህ me object ነው፣ I ደግሞ subject ነው ማለት ነው። Subject ማለት የድርጊቱ ባለቤት ነው። Me ደግሞ የድርጊቱ ተቀባይ ነው። ይህንን በአረፍተ ነገር እንመለከተዋለን። ብዙም ምንድነው የሚያስጨናንቅ ነገር የለም። በጣም ቀላል ነገር ነው። ስለዚህ እስኪ በምሳሌ ለመመልከት እንሞክር። አሁን እዚህ ጋር ቀለል ያለ ምሳሌ ነው የምሰጣችሁ። እነዚህ screen ኣችሁ ላይ የምትመለከቷቸው ሁለት አረፍተ ነገሮች በደንብ I ንና me ን እንዴት እንደምትጠቀሙ በደንብ ያስረዷችኋል ብዬ ተስፋ አደርጋለሁኝ። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "I will come to you" ነው የሚለው። "I will come to you" ማለት እኔ ወደ አንተ እመጣለሁ ወይም እኔ ወደ አንቺ እመጣለሁ ማለት ነው ትርጉሙ። I ማለት እኔ ነው። Come ማለት መምጣት ነው። To you ማለት ወደ አንቺ ወይም ወደ አንተ ማለት ነው። ሁለተኛው አረፍተ ነገር ላይ ስንሄድ ግን "You will come to me" ነው የሚለው። ስለዚህ ሁለተኛው አረፍተ ነገር ምንድን ነው የሚለው? አንተ ወደ እኔ ትመጣለህ ወይም እኔ ምንድን ነው አንቺ ወደ እኔ ትመጫለሽ እያለን ነው። ስለዚህ የመጀመሪያው አረፍተ ነገር ላይ ድርጊቱን እያደረግነው ያለ ነው እኛ ነን። I'm coming to you፣ ወደ አንተ ወይም ወደ አንቺ የምመጣው እኔ ነኝ። ሁለተኛው አረፍተ ነገር ላይ ግን አንተ ወይም አንቺ ነሽ ወደ እኔ የምትመጪው ማለት ነው። ስለዚህ በዚህ መልኩ መለየት ትችላላችሁ። እስኪ ሌላ ተጨማሪ አረፍተ ነገር እንመልከት። በድጋሚ ቁጥር 1 ላይ የምታዩት "I asked አለም" ነው የሚለው። I asked ማለት ጠየቅኩኝ፣ ማንን? አለምን። ስለዚህ የጠየቀው ሰው ማን ነው? እኔ ነኝ ማለት ነው። ስለዚህ ድርጊቱን የማደርገው እኔ ስለሆንኩኝ I የሚለውን ነው የምጠቀመው። Me asked አለም አልልም። ምክንያቱም ድርጊቱን ያደረግኩት እኔ ስለሆንኩኝ የጠየቅኩት ያለሁት ነገር አለምን ስለሆነ። ሁለተኛው አረፍተ ነገር ላይ ደግሞ ስንመጣ "አለም asked me" ይላል። ሁለተኛ ተራ ቁጥር ከታች የምትመለከቱት ይሄ ደግሞ ትርጉሙ ምንድን ነው? አለም እኔን ጠየቀችኝ ነው የሚለው። ስለዚህ እዚህ ጋር አለም ነች እየጠየቀችኝ ያለችው ወይም አለም ነው እየጠየቀኝ ያለው አለም የሚባል ሰው። ስለዚህ ድርጊቱን ወይም ደግሞ ጥያቄውን እኔ ነኝ እየተቀበልኩት ያለሁት እንጂ እኔ አይደለሁም እየጠየቅኩኝ ያለሁት። ድርጊቱን የማደርገው እኔ አይደለሁም። ስለዚህ የዛን ሰዓት ላይ አለም asked I ሳይሆን አለም asked me የሚለውን እንጠቀማለን። እስኪ አሁን ደግሞ ሶስተኛው ዙር ምሳሌያችንን እንመለከታለን። ቁጥር 1 ላይ የምትመለከቱት "I spoke to ሂሩት" የሚለውን ነው። I spoke to ሂሩት ማለት እኔ ሂሩትን አናገርኳት ተብሎ ይተረጎማል። I ማለት እኔ መሆኑን አይተናል። Spoke ማለት አናገርኩኝ ማለት ነው። ያለፈን ድርጊት የሚገልጽልን ቃል ነው፣ ማናገር ነው። To ሂሩት፣ ሂሩትን አናገርኳት እያለን ነው። ስለዚህ ድርጊቱን የፈጸምኩት እኔ ስለሆንኩኝ I ን ነው የምጠቀመው። ሁለተኛ ተራ ቁጥር ላይ የምትመለከቱት ላይ ደግሞ ሂሩት spoke to me ነው የሚለው። እዚህ ጋር ያላናገርኳትም፣ እሷ ነች መታ ያናገረችኝ። ስለዚህ ሂሩት spoke to me ስንል ሂሩት መታ አናገረችኝ፣ እኔ አላናገርኳትም። ስለዚህ ድርጊቱን የፈጸመችው ሂሩት ስለሆነች subject ኣችን ሂሩት ነው የምትሆነው በአሁን ጊዜ። ያ ማለት ድርጊቱን አድራጊዋ ሂሩት ነች። Object ኡ እኔ ስለሆንኩኝ ወይም ድርጊቱን የተቀበልኩት እኔ ስለሆንኩኝ me ን እጠቀማለሁ ማለት ነው። ስለዚህ ሂሩት spoke to I አይሆንም። ወይም ደግሞ የመጀመሪያው ተራ አንደኛ ተራ ቁጥር ላይ me spoke to ሂሩት አይሆንም ማለት ነው። ስለዚህ ምናልባት አሁንም ግራ ከገባችሁ አንደኛ መለያ የሚሆናችሁ ስለ ራሳችን የምናወራ ከሆነ I ብለን ነው የምንጀምረው። ብዙ ጊዜ አረፍተ ነገር የሚጀምረው I ብሎ ነው ማለት ነው፣ me ብለን ሳይሆን። ከዛ በተጨማሪ ደግሞ me ን ለመጠቀም አንዱ ምልክት ሊሆነን የሚችለው ከፊቱ መስተዋድድ ወይም ደግሞ preposition መኖሩን በምናረጋግጥበት ጊዜ ቀጣዩ ቃል me ነው የሚሆነው ማለት ነው። Preposition የምንላቸው to፣ for፣ Before፣ after የመሳሰሉት ቃላቶች ናቸው። ስለዚህ ለምሳሌ የመጀመሪያው አረፍተ ነገር ላይ "I spoke to ሂሩት" ብለናል። ግን I already ስለተጠቀምን እዚህ ጋር ምንም ግራ የሚያጋባን ነገር የለም። Already ስለ ራሳችን አውርተናል። ሁለተኛው ላይ ግን "ሂሩት spoke to me"፣ to የሚለው ቃል to preposition ነው ወይም መስተዋድድ ነው። ስለዚህ እሱ me ን እንደምንጠቀም ይነግረናል ማለት ነው።